ዛሬ በአስታራቂ የሬዲዮ ፕሮግራም ባለታሪክ አድርገን ያቀረብናት ልጅ ትራንስፖርት ውስጥ፣ የህዝብ ማመላለሻ ትራንስፖርት ውስጥ የሽምብራ ቆሎ ሰጥቶኝ አስገድዶ ደፈረኝ ነው የምትለው ባለታሪካችን። ምንድን ነው የሆነው? ከክፍለ ሀገር ወደ አዲስ አበባ ይመጣሉ። አጠገቧ ትልቅ ሰው ነበሩ የተቀመጡት። እሳቸው ተነስተው ሲወርዱ አንድ ወጣት መቀመጥ ይቻላል ወይ ብሎ ጠየቀኝ አለች። አዎ ይቻላል፣ ተቀመጥ አልኩት። ከዛ ተቀመጠና ከገዳም እንደሚመጣ ነግሮኝ የሽምብራ ቆሎ ሰጠኝ ለበረከት ብሎ ነው የምትለው። ስለዚህ ከቤተ ክርስቲያን የመጣ ነገር ነው፣ ለበረከት ነው ብዬ ተቀበልኩና በላው። ከዛ በኋላ ግን ራሴን አላቅም፣ ምን እንደማደርግ አላቅም ነው የምትለው። እሱ ሲወርድ አብሬ ወረድኩኝ፣ እሱም የሄድበት ሄድኩኝ። ይህን ሁሉ ለምን እንደማደርግ አላቅም ነው የምትለው። ገና የ20 ዓመት ወጣት ናት። ከዛ እሱ የሚኖርበት ቦታ ወሰደኝ። ለአንድ ወር ያክል አስገድዶ ደፈረኝ፣ ክብረ ንጽህናዬን ወሰደው ነው የምትለው። ከዛ በኋላ አንድ ወር ይመስለኛል ነው የምትለው። አንድ ወር ይመስለኛል እሱ ጋር ካቆየኝ በኋላ ባንክ ቤት በር ላይ ነው ራሴን ያወቅኩት የነቃሁት። ከዛ በኋላ ሳስታውስ ባንክ ገንዘብ ላውጣ ብሎ አቁሞኝ ጠዋት ያስቆመኝ እስከ 11 ሰዓት ሲደርስ ነው ራሴን ያወቅኩት። ከዛ ተመልሼ አጠገብ ያሉ ሰዎችን የት አካባቢ እንዳለው ጠይቄ ነው ደላላ ቤት ሄጄ፣ ማደሪያ ስለሌለኝ ሰው ቤት በሰራተኝነት የገባሁት ነው የምትለው። ከዛ በኋላ በጣም የሚያሳዝነው የዚች ባለታሪካችን የገጠር ልጅ ናት። ወደ አማራ ክልል ትሄዳለች ቤተሰቦቿ ጋር። ቤተሰቦቿ ሊድሯት ይወስናሉ። ከዛ ሚያዝያ 9 ሽማግሌ ተልኮ በስርዓቱ አገባች። አግብታ ሚያዝያ 24 አካባቢ ከ14 ቀን በኋላ ያገባት ሰው ድንግል አይደለሽም፣ ክብረ ንጽህና የለሽም፣ ባለጌ ነሽ ብሎ አምጥቶ ፈታትና ወደ ቤተሰብ መለሳትና በዚህ ምክንያት ቤተሰቦቿ ተሸማቀው ብዙ ነገር ደርሰውባቸው ነው እኛ ቢሮ የመጣችው በሬዲዮ ፕሮግራም ባለታሪክ ሆና። ምናልባት ዛሬ ላካፍላቸው የፈለግኩት ነገር ምን ያህል ይሰራል ይሄ የሆነ ነገር አስነክቶኝ፣ የሆነ ነገር ቀብቶኝ፣ ወርቄን ሰጠው፣ ሰዓቴን ሰጠው፣ ሀብሌን ሰጠው፣ ገንዘቤን ቦርሳዬን ከፊቴ ሰጠው የሚሉ ሰዎች ይደመጣሉ። እችም ባለታሪካችን ሽምብራውን ቆሎ ከበላው በኋላ ምን እንደማደርግ አላውቅም፣ በቀጥታ እሱን እየተከተልኩ ነው የሄድኩት። ለአንድ ወር ያክል ነው የምትለው እሷ። ሌሎቹ ለሰዓታት ነው ራሳችንን አናውቅም የሚሉት፣ እሷ ግን ለአንድ ወር ያክል በቃ እንደፈለገ ሲያደርገኝ ነበረ፣ እንደፈለገ ሲያደርገኝ ነበርና እንዲህ አይነት ታሪክ ያሳለፈች ባለታሪክ ናት። ከዚህ ጋር በተያያዘ የምታውቁት ነገር ካለ፣ እያስነኩ እየቀቡ የሚያደነዝዙ የሚያፈዙ ሰዎች በከተማችን ብዙ ጊዜ ይወራል። ግን በእንደዚህ አይነት ክብረ ንጽህናን እስከ መውሰድ አስገድዶ እስከ መድፈር ድረስ የሚደርስ ነገርስ ሊከሰት ይችላል ወይ? የምታውቁት ነገር ካለ comment ላይ አስቀምጡልኝ። ዛሬ በአስታራቂ የሬዲዮ ፕሮግራም ባለታሪክ አድርገን ያቀረብናት ልጅ ትራንስፖርት ውስጥ፣ የህዝብ ማመላለሻ ትራንስፖርት ውስጥ የሽምብራ ቆሎ ሰጥቶኝ አስገድዶ ደፈረኝ ነው የምትለው ባለታሪካችን። ምንድን ነው የሆነው? ከክፍለ ሀገር ወደ አዲስ አበባ ይመጣሉ። አጠገቧ ትልቅ ሰው ነበሩ የተቀመጡት። እሳቸው ተነስተው ሲወርዱ አንድ ወጣት መቀመጥ ይቻላል ወይ ብሎ ጠየቀኝ አለች። አዎ ይቻላል፣ ተቀመጥ አልኩት። ከዛ ተቀመጠና ከገዳም እንደሚመጣ ነግሮኝ የሽምብራ ቆሎ ሰጠኝ ለበረከት ብሎ ነው የምትለው። ስለዚህ ከቤተ ክርስቲያን የመጣ ነገር ነው፣ ለበረከት ነው ብዬ ተቀበልኩና በላው። ከዛ በኋላ ግን ራሴን አላቅም፣ ምን እንደማደርግ አላቅም ነው የምትለው። እሱ ሲወርድ አብሬ ወረድኩኝ፣ እሱም የሄድበት ሄድኩኝ። ይህን ሁሉ ለምን እንደማደርግ አላቅም ነው የምትለው። ገና የ20 ዓመት ወጣት ናት። ከዛ እሱ የሚኖርበት ቦታ ወሰደኝ። ለአንድ ወር ያክል አስገድዶ ደፈረኝ፣ ክብረ ንጽህናዬን ወሰደው ነው የምትለው። ከዛ በኋላ አንድ ወር ይመስለኛል ነው የምትለው። አንድ ወር ይመስለኛል እሱ ጋር ካቆየኝ በኋላ ባንክ ቤት በር ላይ ነው ራሴን ያወቅኩት የነቃሁት። ከዛ በኋላ ሳስታውስ ባንክ ገንዘብ ላውጣ ብሎ አቁሞኝ ጠዋት ያስቆመኝ እስከ 11 ሰዓት ሲደርስ ነው ራሴን ያወቅኩት። ከዛ ተመልሼ አጠገብ ያሉ ሰዎችን የት አካባቢ እንዳለው ጠይቄ ነው ደላላ ቤት ሄጄ፣ ማደሪያ ስለሌለኝ ሰው ቤት በሰራተኝነት የገባሁት ነው የምትለው። ከዛ በኋላ በጣም የሚያሳዝነው የዚች ባለታሪካችን የገጠር ልጅ ናት። ወደ አማራ ክልል ትሄዳለች ቤተሰቦቿ ጋር። ቤተሰቦቿ ሊድሯት ይወስናሉ። ከዛ ሚያዝያ 9 ሽማግሌ ተልኮ በስርዓቱ አገባች። አግብታ ሚያዝያ 24 አካባቢ ከ14 ቀን በኋላ ያገባት ሰው ድንግል አይደለሽም፣ ክብረ ንጽህና የለሽም፣ ባለጌ ነሽ ብሎ አምጥቶ ፈታትና ወደ ቤተሰብ መለሳትና በዚህ ምክንያት ቤተሰቦቿ ተሸማቀው ብዙ ነገር ደርሰውባቸው ነው እኛ ቢሮ የመጣችው በሬዲዮ ፕሮግራም ባለታሪክ ሆና። ምናልባት ዛሬ ላካፍላቸው የፈለግኩት ነገር ምን ያህል ይሰራል ይሄ የሆነ ነገር አስነክቶኝ፣ የሆነ ነገር ቀብቶኝ፣ ወርቄን ሰጠው፣ ሰዓቴን ሰጠው፣ ሀብሌን ሰጠው፣ ገንዘቤን ቦርሳዬን ከፊቴ ሰጠው የሚሉ ሰዎች ይደመጣሉ። እችም ባለታሪካችን ሽምብራውን ቆሎ ከበላው በኋላ ምን እንደማደርግ አላውቅም፣ በቀጥታ እሱን እየተከተልኩ ነው የሄድኩት። ለአንድ ወር ያክል ነው የምትለው እሷ። ሌሎቹ ለሰዓታት ነው ራሳችንን አናውቅም የሚሉት፣ እሷ ግን ለአንድ ወር ያክል በቃ እንደፈለገ ሲያደርገኝ ነበረ፣ እንደፈለገ ሲያደርገኝ ነበር። እና እንዲህ አይነት ታሪክ ያሳለፈች ባለታሪክ ናት። ከዚህ ጋር በተያያዘ የምታውቁት ነገር ካለ፣ እያስነኩ እየቀቡ የሚያደነዝዙ የሚያፈዙ ሰዎች በከተማችን ብዙ ጊዜ ይወራል። ግን በእንደዚህ አይነት ክብረ ንጽህናን እስከ መውሰድ አስገድዶ እስከ መድፈር ድረስ የሚደርስ ነገርስ ሊከሰት ይችላል ወይ? የምታውቁት ነገር ካለ comment ላይ አስቀምጡልኝ። ዛሬ በአስታራቂ የሬዲዮ ፕሮግራም ባለታሪክ አድርገን ያቀረብናት ልጅ ትራንስፖርት ውስጥ፣ የህዝብ ማመላለሻ ትራንስፖርት ውስጥ የሽምብራ ቆሎ ሰጥቶኝ አስገድዶ ደፈረኝ ነው የምትለው ባለታሪካችን። ምንድን ነው የሆነው? ከክፍለ ሀገር ወደ አዲስ አበባ ይመጣሉ። አጠገቧ ትልቅ ሰው ነበሩ የተቀመጡት። እሳቸው ተነስተው ሲወርዱ አንድ ወጣት መቀመጥ ይቻላል ወይ ብሎ ጠየቀኝ አለች። አዎ ይቻላል፣ ተቀመጥ አልኩት። ከዛ ተቀመጠና ከገዳም እንደሚመጣ ነግሮኝ የሽምብራ ቆሎ ሰጠኝ ለበረከት ብሎ ነው የምትለው። ስለዚህ ከቤተ ክርስቲያን የመጣ ነገር ነው፣ ለበረከት ነው ብዬ ተቀበልኩና በላው። ከዛ በኋላ ግን ራሴን አላቅም፣ ምን እንደማደርግ አላቅም ነው የምትለው። እሱ ሲወርድ አብሬ ወረድኩኝ፣ እሱም የሄድበት ሄድኩኝ። ይህን ሁሉ ለምን እንደማደርግ አላቅም ነው የምትለው። ገና የ20 ዓመት ወጣት ናት። ከዛ እሱ የሚኖርበት ቦታ ወሰደኝ። ለአንድ ወር ያክል አስገድዶ ደፈረኝ፣ ክብረ ንጽህናዬን ወሰደው ነው የምትለው። ከዛ በኋላ አንድ ወር ይመስለኛል ነው የምትለው። አንድ ወር ይመስለኛል እሱ ጋር ካቆየኝ በኋላ ባንክ ቤት በር ላይ ነው ራሴን ያወቅኩት የነቃሁት። ከዛ በኋላ ሳስታውስ ባንክ ገንዘብ ላውጣ ብሎ አቁሙኝ፣ ጠዋት ያስቆመኝ እስከ 11 ሰዓት ሲደርስ ነው ራሴን ያወቅኩት። ከዛ ተመልሼ አጠገብ ያሉ ሰዎችን የት አካባቢ እንዳለው ጠይቄ ነው ደላላ ቤት ሄጄ ማደሪያ ስለሌለኝ ሰው ቤት በሰራተኝነት የገባሁት ነው የምትለው። ከዛ በኋላ በጣም የሚያሳዝነው የዚች ባለታሪካችን የገጠር ልጅ ናት። ወደ አማራ ክልል ትሄዳለች ቤተሰቦቿ ጋር። ቤተሰቦቿ ሊድሯት ይወስናሉ። ከዛ ሚያዝያ 9 ሽማግሌ ተልኮ በስርዓቱ አገባች። አግብታ ሚያዝያ 24 አካባቢ ከ14 ቀን በኋላ ያገባት ሰው ድንግል አይደለሽም፣ ክብረ ንጽህና የለሽም፣ ባለጌ ነሽ ብሎ አምጥቶ ፈታትና ወደ ቤተሰብ መለሳትና በዚህ ምክንያት ቤተሰቦቿ ተሸማቀው ብዙ ነገር ደርሰውባቸው ነው እኛ ቢሮ የመጣችው በሬዲዮ ፕሮግራም ባለታሪክ ሆና። ምናልባት ዛሬ ላካፍላቸው የፈለግኩት ነገር ምን ያህል ይሰራል ይሄ የሆነ ነገር አስነክቶኝ፣ የሆነ ነገር ቀብቶኝ፣ ወርቄን ሰጠው፣ ሰዓቴን ሰጠው፣ ሀብሌን ሰጠው፣ ገንዘቤን ቦርሳዬን ከፊቴ ሰጠው የሚሉ ሰዎች ይደመጣሉ። እችም ባለታሪካችን ሽምብራውን ቆሎ ከበላው በኋላ ምን እንደማደርግ አላውቅም፣ በቀጥታ እሱን እየተከተልኩ ነው የሄድኩት። ለአንድ ወር ያክል ነው የምትለው እሷ። ሌሎቹ ለሰዓታት ነው ራሳችንን አናውቅም የሚሉት፣ እሷ ግን ለአንድ ወር ያክል በቃ እንደፈለገ ሲያደርገኝ ነበረ፣ እንደፈለገ ሲያደርገኝ ነበር። እና እንዲህ አይነት ታሪክ ያሳለፈች ባለታሪክ ናት። ከዚህ ጋር በተያያዘ የምታውቁት ነገር ካለ፣ እያስነኩ እየቀቡ የሚያደነዝዙ የሚያፈዙ ሰዎች በከተማችን ብዙ ጊዜ ይወራል። ግን በእንደዚህ አይነት ክብረ ንጽህናን እስከ መውሰድ አስገድዶ እስከ መድፈር ድረስ የሚደርስ ነገርስ ሊከሰት ይችላል ወይ? የምታውቁት ነገር ካለ comment ላይ አስቀምጡልኝ።